የነካው እንጨት ሕይወት ከሰጠ፣ የተሰቀለበት መስቀል ሕይወት ከሰጠ፣ እሷ ሕይወት ላትሰጥ ነው።
ማርያም ብትጠራ አትመጣም። ና ሲባል የሚመጣው ማን ነው? ኢየሱስ ብቻ ነው። ማንም ፍጡር ከሞተ በኋላ ተጠርቶ ሊመጣ አይችልም። የሞተ ሰው መጥራት ለውጥ አያመጣም። በዛ ላይ ደግሞ የሙታን ሳቢ መንፈስ አሰራር።
ስናሸበሽብላቸው እንደነበረ ነው ታሪክ ተጽፎ መቀመጥ ያለበት። አሁን ላይ attention ማግኘት የሚቻለው ለኦርቶዶክስ ማሽቃበጥ ሲችሉ ነው።
ከዘፈንና ከመዝሙር ኦርቶዶክሶች ከሚዘምሩት መዝሙር ዜማ
ለነደደው ቅዱስ ገብርኤል ለወደደው ይባላል ከሚነድ እሳት የሚያወጣ ማን ነው?
አይባልም። እግዚአብሔር።
የአንበሳን አፍ የሚዘጋው ማን ነው?
እግዚአብሔር።
አንቺ ኮተታ ሸታታ ሴትና ሻፍር ትብላና ውጪ ከዚህ ጥንባታ።
ይሄ መዝሙር መጀመሪያ የዘመረው ለጌታ እናት ነው፣ ለድንግል ማርያም። አሁን ደግሞ ለጣዖት። ስለዚህ እንቃወመዋለን።
እንሰማለን አዲስም ነገር
እኔ የተናገርኩትን እነሱ መልስ እየሰጡ ነው። እናንተ ምን ቤት ሆናችሁ ማን ሆናችሁ ነው መሀል ቤት ለመጫወት የምትፈልጉት? ሰንበሌ።
ሰላም ሰላም፣ የተወደዳችሁ ቅዱሳን በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። እንግዲህ ዛሬም እንደተለመደው በአጫጭርና በአዳዲስ ቪዲዮዎች ወደ እናንተ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe እና share በማድረግ እንዲሁም ደግሞ ይህንን ቪዲዮ like በማድረግ እንድትመለከቱት በጌታ ፍቅር ጠይቃለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁኝ ቆዩ። መልካም ቆይታ።
በእጆቹ የነካው እንጨት ሕይወት ከሰጠ፣ የተሰቀለበት መስቀል ሕይወት ከሰጠ፣ እሷ ሕይወት ላትሰጥ ነው።
ለምን መስቀሉን አምላካችን ኢየሱስ ክርስቶስ ዘይፈቅድ ይትለወኒ ወያጥብ ወይንሳ መስቀለ ሞቱ፣ መከራ የተቀበልኩበትን መስቀል ጨክኖ ያልተሸከመ ያልያዘ እኔን ሊከተለኝ አይችልም ባለው መሰረት መስቀሉን አምነን በመስቀሉ እንመካበታለን። ለምን መስቀሉ ኃይላችን ጽናችን ስለሆነ፣ አምላካችን ኢየሱስ ክርስቶስ ሥጋውን ቆርሶ ደሙን አፍስሶ የሰጠን ስለሆነ።
Okay፣ እንደሰማችሁት ነው። ልዩ ወንጌል ማለት እንግዲህ እንደነዚህ አይነት ነገሮች ናቸው። መጽሐፍ ቅዱስ ያላለውን ማለት በጣም ብዙ ሕዝብ፣ በጣም ብዙ ሰው አገልጋይ ጨምሮ፣ እንግዲህ አገልጋይ ጨምሮ እንደዚህ ስለሚያምን ማለት ነው። በእጁ የነካው የተሰቀለበት መስቀልም ሕይወት ከሰጠን እመቤታችን ቅድስት ድንግል ማርያም እንዴት ነው ሕይወት የማትሰጠን እያለ ነው። እዛ ዕፀ መስቀል ላይ የተሰቀለው ኢየሱስ ነው ሕይወት የሰጠን ወይስ ዕፀ መስቀሉ ነው ሕይወት የሰጠን? ዕፀ መስቀሉ ሕይወት ሰጥቶናል። ምን አይነት ሕይወት ነው የሰጠን? ከሞት ወደ ሕይወት ነው ያመጣን? የዘላለም ሕይወት ነው የሰጠን? ምንድን ነው የሰጠን ዕፀ መስቀሉ? ክርስቶስ የተሰቀለበት መስቀል ምን አይነት ሕይወት ነው የሰጠን? መስቀሉ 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 ሲል መጽሐፍ ቅዱስ ላይ እንመለከታለን። ግን መስቀሉ ሲል ስለ ዕፀ መስቀሉ አይደለም እያወራ ያለው መጽሐፍ ቅዱስ፣ ስለ ክርስቶስ መከራው ነው። መከራውን መስቀል ይላል። ያ መስቀል ማለት ዕፀ መስቀሉ ሳይሆን የክርስቶስን መከራ ነው መስቀል የሚለው። በመስቀል ላይ ኃጢአታችንን ደምስሶልናል። ከሞት ወደ ሕይወት አምጥቶናል። በደሙ ዋጅቶናል። ሕይወትን ሰጥቶናል። ማን? ክርስቶስ። በምን ላይ? በመስቀል ላይ ተሰቅሎ እንጂ ያ ዕፀ መስቀሉ አይደለም ሕይወት የሰጠን፣ ክርስቶስ ነው ሕይወት የሰጠን። መስቀሉ ደግሞ መከራው ነው። መስቀል ሲል ስለ መከራው ነው እያወራ ያለው እንጂ ስለ ዕፀ መስቀሉ አይደለም።
ብታምኑም ባታምኑም እንግዲህ ይሄ ወንድማችን ኦርቶዶክስ ነው። እንግዲህ እግዚአብሔር ይመስገን በየዘመናቱ እግዚአብሔር ለራሱ የሆኑ ቅሬታዎች አሉት በተለያዩ ስፍራ እና አሁንም ኦርቶዶክስ ቤተክርስቲያን ውስጥ እንደዚህ የወንጌል እንቅፋት የሆኑ ሰዎችን፣ መጽሐፍ ቅዱስን የሚያጣምሙ ሰዎችን፣ ከዛው ቤት ደግሞ የሚያርሙ ሰዎችን እግዚአብሔር ያስነሳል። ስለዚህ ይሄ ወንድማችን እጅግ የተሳሳተ የሆነ ትምህርት ነው አምጥቶ እያረመ ያለው። ምንድነው ትምህርታቸው? እንዴት ዕፀ መስቀሉ ሕይወት ከሰጠ ድንግል ማርያምማ እንዴት ነው ሕይወት የማትሰጠው ብለው ሲናገሩ ነበርና በግዕዙም ደግሞ መስቀል ኃይልነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ አይወክዱን ንሳመን እያለ የሚናገር የግዕዝ ቃል አለ። አያችሁ፣ መስቀል ኃይላችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው እያሉ የሚያስተምር የኦርቶዶክስ ትምህርት አለ። ስለዚህ በዚህ ያህል ልክ ድንግል ማርያም እንዴት ሕይወት አትሰጠም? ስለዚህ የማርያምን ሕይወት ሰጪነት፣ ድንግል ማርያም ሕይወት እንደምትሰጥ፣ ድንግል ማርያም እንደምታድን ለማስተማር መስቀሉ እንኳን ጌታ ኢየሱስ የነካው እንኳን ሕይወት ይሰጣል እያሉ እያስተማሩ ነው ማለት ነው። እና ወንድማችን እግዚአብሔር ይባርከው። እንደዚህ አይነት አጋንንታዊ ትምህርቶችን የሚያፈርሱ ትውልድ ደግሞ እግዚአብሔር እያስነሳልን ነው። ስሙ የተባረከ ይሁን። ከውጭ ያለው እንኳን ተቃውሞ ቢቆም፣ ከውጭ ያለው እንኳን በወንጌል ላይ የሚነሳውን በእግዚአብሔር ሐሳብ ላይ ከፍ የሚለውን ነገር የሚያፈርሱ ወንድምና እህቶች እንኳን ዝም ቢሉ እዛ ውስጥ ያሉትን ሰዎች እግዚአብሔር ያስነሳል። ምክንያቱም ታውቃላችሁ ሙሴ ያደገው እዛው በፈርዖን ቤት ነው። በፈርዖን ቤት አድጎ ፈርዖን አሳድጎት ነው ከፈርዖን እጅ ከባርነት ያንን ሕዝብ ነፃ ያወጣው ሙሴ። ልክ እንደዚሁ ዛሬም ደግሞ ይህ ሕዝብ ከተያዘበት ወጥመድና ቀንበር ነፃ እንዲወጣ የሚያደርጉ ወንድምና እህቶችን እንደሚያስነሳ እግዚአብሔር አምናለሁ። ከዚህ በፊትም እንግዲህ ብዙ ሰዎች ወጥተዋል። አሁን በወንጌል እንቅስቃሴ ውስጥ ያሉ እህትና ወንድሞች ያኔ በኦርቶዶክስ ቤት የነበሩ ናቸውና እግዚአብሔር የተመሰገነ ይሁን።
ማርያም ብትጠራ አትመጣም። ና ሲባል የሚመጣው ማን ነው? ኢየሱስ ብቻ ነው። ማንም ፍጡር ከሞተ በኋላ ተጠርቶ ሊመጣ አይችልም። የሞተ ሰው መጥራት ለውጥ አያመጣም። በዛ ላይ ደግሞ የሙታን ሳቢ መንፈስ አሰራር ነው። እኔ ራሴ ስዘምሮ ኖሬያለሁ። ነይ ነይ እምዬ እያልኩ ማለት ያው ብናይ አትመጣም፣ ብናይ አትመጣም።
እግዚአብሔር የዝማሬ ምንጭ ሳይደርቅበት እንደው ጠባጫሪነት ነገር ፍለጋ ካልሆነ በስተቀር ለምን ወደዛ መሄድ አስፈለገ? ምንድነው ዓላማው? ምንድነው ጥቅሙ? የሚሉ ሰዎች አሉና ምንድነው ሀሳብህ?
ደስ የሚል ጥያቄ ነው። እንትኑንም እያየን ነው፣ ያው ሚዲያው ላይ ያለውን በጣም የሰዎች ተሳትፎ እያየን by the way በጣም ደስ ብሎኛል። በቅድሚያ viral እንዲሆን የእግዚአብሔር በጎ ፈቃድ ስለሆነ ነው እንጂ አልበም ሙሉ አልበም ተሰርቶ ነበር በቅርብ፣ እንደዚህ እንኳን viral አልወጣም። ግን መንፈስ ቅዱስ ጉዳይ ሲኖረው እንዲህ ያደርገዋል። በቃ የሚሰራው ስራ ሲኖር እንዲህ ያደርገዋል እና የእግዚአብሔርን ስም አከብራለሁ። መዝሙሩ በብዙ ሰዎች ተወዷል። ያው የሚበሳጨው እንዳለ ሆኖ ማለት ነው። ግን የብዙ ሰዎች ሙስሊሞች ጭምር ከፍተው እንትን ሲሉ አይቼ አንዳንዱን share አድርጌዋለሁና በጣም ነው የተደነቅኩት። መዝሙር እግዚአብሔርን ለማምለክ የምንጠቀምበት የመጀመሪያው አጀንዳ እሱ ነው። ለአምልኮ ነው የምንጠቀመው። አሁን በዛ መዝሙር እኔ ጌታዬን እያመለኩ ነው። ሃሌሉያ እያመለኩበት ነው ያለሁት። ምክንያቱም ና ሲባል የሚመጣ ኢየሱስ ብቻ እንደሆነ አምናለሁ። መዝሙር በእምነት ነው የሚገለጠው። ማለት የእምነት መግለጫ መንገድ ሆኖ ያገለግላል።
እውነት ነው። እንግዲህ ትዝ እንዳለው ለፍጡር መዘመር ፍጡርን ናና ብሎ መጥራት እንደ ሙታን ሳቢ መንፈስ ነው። እውነት ነው። የሞተን ሰው ና ብሎ ደጋግሞ መጥራት ማለት ነው። መጽሐፍ ቅዱስ ላይ ፍጡር እንዲዘመርለት መጽሐፍ ቅዱስ አይፈቅድም። ይህ ዝማሬ በትክክል ከዚህ በፊት ዜማው ለድንግል ማርያም ተሰጥቶ ሲዘመር ነበር። ነገር ግን አሁን ለትክክለኛው ጌታ ለኢየሱስ ክርስቶስ ተሰጥቷል። ይሄ ግጥምና ዜማ ለባለቤቱ ማለት ነው ተመልሷል። ምክንያቱም ምንድነው? መጽሐፍ ቅዱስ ላይ ማቴዎስ 24 ላይ ጌታ ኢየሱስ ክርስቶስ ከቅዱሳን አላፋት መላእክቱ ጋር ተመልሶ እንደሚመጣ ተናግሯል። ስለዚህ መጽሐፍ ቅዱስን መሰረት ያደረገው ዝማሬ ለኢየሱስ ክርስቶስ ናና ብሎ የተዘመረው መዝሙር ነው ማለት ነው። ያኛው ግን መጽሐፍ ቅዱሳዊ አይደለም፣ ለትክክለኛው ሰውም አይደለም ዜማው የተሰጠው። ፍጡር ማን ነውና ነው ዜማውን ሊወስድ የሚችለው? የትኛውም ፍጡር የዜማ ባለቤት ሊሆን አይችልም። ዜማ ሁሉ ድምጽ ሁሉ እግዚአብሔር እንዲመሰገንበት ነው የተፈጠረው አይደለ? ስለዚህ የኛ ነው የነሱ ነው የሚባል ነገር የለም። የነሱ ነው እያለ የሚሟገትም ከወንጌላውያን ዘንድም አንዳንዶች አሉ። በግንባር ቀደምትነት ደግሞ ወንድም አቡና ማለት ነው። እና ይሄ ነገር ጸቡ፣ ተቃውሞ የበዛው ትዝታው ሲዘምረው ነው። ከዚህ በፊት ግን በፕሮቴስታንት በወንጌላውያኖች ዘንድም ሲዘመር ነበር መዝሙሩ። እስቲ ይህንን ቪዲዮ ሰምተን እንመለስ። እንግዲህ እንደሰማችሁት ነው። አሁን መዝሙሩ ትዝታው ሳሙኤል ኦርቶዶክሳዊ የነበረ ወንድም ስለሆነ ለብሽሽቅ ነው፣ ኦርቶዶክሳውያንን ለማብሸቅ ነው፣ ለነገር ነው ይህን የዘመረው ይላሉ። ግን ይሄ መዝሙር ከዚህ በፊትም ተዘምሮ ነበር። ነገር ግን ወንድማችን በ interview ሙሉን interview ከሰማችሁት ከዚህ በፊት እኛ ነበርን በብዛት ይህንን መዝሙር የምንዘምረው፣ አሁን ግን የተሳሳትኩትን ስህተቴን ላርም ብዬ ነው አለ። ከዚህ በፊት ለፍጡር ሲዘምር እንደነበረ እና እኔ ነኝ እምዬ ማርያም ብሎ ሲዘምር እንደነበረ፣ አሁን ግን ያንን ስህተቴን አርሜ ናና ኢየሱስን መባል ያለበት ብዬ ለእውነተኛው ጌታ በመዘመር ራሴን አርሜያለሁ እያለ ነው። ስለዚህ እነ ወንድም አቡና ግን እጅግ አብዝተው እየተቃወሙ እንደነበረ እንመለከታለን። እስቲ ወደ ልባችን እንመለስና የኦርቶዶክስ ነው ስንል እኮ የማርያም ነው መዝሙሩ እያልን ነው። በሌላ መንገድ የማርያም ነው እንዴ። ኦርቶዶክሳውያን ራሳቸው ለጌታ ቢያደርጉት ይሄንን ዝማሬ፣ ኦርቶዶክሳውያን ስል ሰው ነው አይደለ? ኦርቶዶክስ ነበርኩኝ የህዝብ ነው ከተባለ ኦርቶዶክስ በነበርኩበት ጊዜ የኔም ነው ዜማው። ስለዚህ አሁን ከኦርቶዶክስ ስወጣ የህዝብ ነው፣ የሃይማኖቱ አይደለም፣ የተቋሙ አይደለም። የተቋሙ ቢሆን ተቋሙ እንደ ተቋም መክሰስ ይችላል። ያ ዜማ የኔ ነው ብሎ ሌሎች ሰዎች እንዳይዘምሩት ማድረግ ይችላል። ዜማው ግን የህዝብ ስለሆነ እኔም እንደ አንድ ህዝብ እንደ አንድ ሰው ሰው ነኝና ያንን ዜማ ቀይሬ ለፈለግኩት አካል ያንን ዜማ መዋጀት ይችላል። እንደዛ ማለት ነው። በሌላ መንገድ ምንም ሌላ የተለየ ነገር የለውም። ዜማውን መዋጀት በቃ ለጌታ መዋጀት። ሌሎችም እኮ ዜማዎች ሊዋጁ ይችላሉ፣ ለፍጥሮ የተሰጡ ማለት ነው። ስለዚህ ለጌታ በመዘመሩ በራሱ ደስ ነው ሊለን የሚገባው። ዝማሬው ለጌታ መሆኑ፣ ትክክለኛው ጌታ ና መባሉ፣ መጽሐፍ ቅዱስ ና ተብሎ የተጠራውም እሱ ነው፣ የሚመጣውም ደግሞ እሱ ነው፣ ጌታ ኢየሱስ ክርስቶስ ነው። ስለዚህ ለዚህ ነገር የሚናደዱ የሚበሽቁ ሰዎች በተለይ ወንጌላውያን ውስጥ ያሉ ወንድሞች ጤነኛ መንፈስ ያላቸው አይመስለኝም። ጤነኝነትም አይደለም። ለጌታ ተዘመረ ተብሎ እንቧ ከረየው ማለት ለኦርቶዶክስ ቤተክርስቲያን በዚህ ያህል ደረጃ ማሽቃበጥ ትክክል ነው ብዬ አላምንም። ወንድም አማን ሻሎም ከዚህ በፊት የተናገረው ነገር ነበር። እስቲ እሱን ቪዲዮ ሰምተን እንመለስ።
እንደነበር ነው ነገ ታሪካችን መጻፍ ያለበት። ስናሸበሽብላቸው እንደነበረ ነው ታሪክ ተጽፎ መቀመጥ ያለበት። አሁን ላይ attention ማግኘት የሚቻለው ለኦርቶዶክስ ማሽቃበጥ ሲችሉ ነው። አሁን ላይ ቤታችሁ ላይ 200 300 የሚለው ጠፍቶ 2K 3K ማለት የሚችለው ኦርቶዶክስ እናት፣ እኔ እናቴ አይደለችም፣ እናት ቤተ ክርስቲያን።
እንግዲህ በቃ ይሄ ነው ዓላማው፣ ምክንያቱ ይሄ ነው ሊሆን የሚችለው። የወንድም አቡና እዚህን ያህል ደረጃ ናና ኢየሱስ ተብሎ መዘመሩን የሚቃወምበት ምክንያቱ በአንዳንድ ኦርቶዶክሳዊ መዝሙሮችም ደግሞ አንዳንድ መዝሙሮችን እየሰራ ቪዲዮዎችን እየሰራ ሲለቅ ተመልክቻለሁ። እና አሁን አቤል አቡና የሚለቃቸው ቪዲዮዎች ውስጥ ገብታችሁ comment ብታነቡ 95% ኦርቶዶክሳውያን ናቸው። በርታ፣ ሐቀኛ፣ ታማኝ ሰው እያሉ የሚያሞግሱት የሚያሞካሹት እሱ ነው። View ም ደግሞ ከፍ ብሏል። እና ዓላማው ይሄ ካልሆነ በስተቀር ወይም ደግሞ እነ ትዝታውን የሚቃወምበት ምክንያት እነ ትዝታውን እነ ዮናታን አክሊሉ እያገዟቸው ስለሆነ ካልሆነ በስተቀር ሌላ ምንም ይህንን ወንድም የሚቃወምበት ምክንያት የለውም። ሌሎቹን ነቢያቶች እኔም የምቃወምበት መንገድ አለ። በትክክል ልንቃወመው ደግሞ የሚገባ ሁላችንም ልንቃወመው የሚገባ ነገር አለ። ግልጽ ነው። ነገር ግን ይሄ ወንድም ከነሱ ጋር ግንኙነት ስላለው፣ ይሄ ወንድም ከነሱ ጋር የተስማማ ወንድም ስለሆነ ግዴታ እሱ መቀጥቀጥ አለበት ብዬ አላምንም። ይልቁንም በዚህ ነገር ጌታ እንዲከብር ሰዎች እንዲድኑ መጸለይ ነው ያለብን ብዬ አስባለሁ። እና እስቲ አንዳንድ ቪዲዮዎችን ሰምተን እንመለስ።
ሲጀምር ትዝታው በከበሮ ምናምን አይደለም የሰራው። ሲጀምር በ keyboard
ምንድን ነው የወሰደው? ምንድን ነው የወሰደው ታዲያ?
እኮ ስማ፣ አፋፌን አትበለኝ። Mute አድርግና ስማ፣ ሀሳቤን elaborate ላድርግልህ፣ ላብራራልህ ሀሳቤን። ከዛ ስማ፣ የራስህን ሀሳብ ተሸክመን የመጣው እኔ ያላወራሁትን የራስህን ሀሳብ እኔ አፍ ላይ ልታስቀምጥ ነው የፈለገው።
ወስዶ እያልክ ስለሰማሁ እኮ ነው። Record
አዎ ወስዷል፣ ወስዷል፣ ዜማ ወስዷል። ከዘፈንና ከመዝሙር ኦርቶዶክሶች ከሚዘምሩት መዝሙር ዜማ
ተነጋገሩ። እንደ ክርስቲያን የሳተ ወንድም ካለክ ሰውየውን ማቅናት ነው እንጂ ያለብህ ብልት
እኔ የሳተ ወንድም አይደለም ያለኝ። እኔ የሳተ ወንድም አለኝ።
ምንድን ነው ያለህ
ወንድሞቼን የሚዘነጥል ተኩላ ነው እያናገርኩ ያለሁት።
ለምን አትጸልይላቸው?
አሁን አንተ ስለ ሳተ ሰው የምታወራ ከሆነ እኔ እኮ በጣም
እዚህ ጋር ሰምታችኋል። እኔ የሳተ ወንድም አይደለም ያለኝ፣ ወንድሞቼን የሚዘነጥል ተኩላ ስለሆነ ነው። ወንድሞቼ የሚላቸው by the way ኦርቶዶክሳውያኖችን ነው። እነሱን የሚዘነጥል ተኩላ የሚለው ደግሞ ወንድማችን ትዝታው ሳሙኤል ነው። ለአቡና ወንድሞች ኦርቶዶክሳውያን ናቸው፣ ተኩላዎች ደግሞ በወንጌላውያን ውስጥ ያሉ ሰዎች ናቸው ማለት ነው። ምንም ቢሆን እኔ ወንጌላዊ ሰው ነው የሚሻል። ምክንያቱም ጌታን ያገኘ ሰው አካል ነው፣ አንድ ወንድሜ ነው። ሌሎችንም በወድም ነገር ግን ለሃይማኖት ቤተሰቦች ደግሞ እጅግ አብልጣችሁ አድርጉ ስለሚል መጽሐፍ ቅዱስ ላደላ ይገባል፣ ግዴታ ነው። ግን በዚህ ያህል ደረጃ ያመነውን አማኙን ወንድም ተኩላ እያለ ወንድሞችን የሚዘነጥል ደግሞ የሚላቸው እነኛ ወንድሞቹ ኦርቶዶክሳውያን ናቸው ማለት ነው። ይሄ ደግሞ ፈጽሞ የተሳሳተ ነው ማለት ነው። ከዚህ በላይ ማሽቃበጥ፣ ከዚህ በላይ ተወዳጅነትን ለማግኘት ተሰሚነትን ለማግኘት የሚደረግ ነገር ምንም የለም ከዚህ በላይ። እስቲ እንስማው።
ለብዙ ለምስኪን ሰዎች እኮ ለምስኪን ሰዎች በጣም ለምስኪን ሰዎች እንዲጨክኝ የምናገር አይነት ሰው አይደለም። በኃጢአት ለደከመ ሸክም ለጎበጠበት ሰው እኔ ክፉም ንግግር የምናገር ኃይለ ቃል የምጠቀም ልጅ አይደለም።
ለምሳሌ አሁን አንድ ሰው
ከብልት አንዱ ሲታመም አቤልዬ፣ ከብልት አንዱ ሲታመም ሁሉም አይደል እንደሚሰቃየው?
No, ብልት ያልሆነ አውሬ አለ፣ ብልት ዘንጥሎ ለመምጣት የመጣ። እኔ አሁን ስለ ብልት አካል አይደለም እያወራ ያለሁት። በብልት ውስጥ በአካሉ ስላለ ብልት ሳይሆን እያወራ ያለሁት ከአካሉ እየዘነጠለ ለመግባት ሾልኮ ስለገባ ተኩላ ነው። ጭራሽ እኔ እናንተ የምናወራባቸው point ኦች ይኸውልህ የተለያዩ ናቸው። ከአንተ ጋር ብቻ ሳይሆን ከብዙ ክርስቲያን ወንድሞቼ ጋር ማልግባባው በዚህ ነው። እኔ የሰዓት አገልጋይ አይደለም እየተናገርኩ ያለሁት። እኔ እየተናገርኩ ያለሁት እያሳተ ያለ ተኩላን ነው። በቃ ተኩላና በግ ለይ። መጀመሪያ መስመር እናወራ። ተኩላ እና በግ የሚባል አለ። ሰልጥኖ ሰልጥኖ ሄዶ ሄዶ ኖሮ ኖሮ ተምሮ ተምሮ ተኩላ መቼም በግ ሊሆን አይችልም። አለቀ።
ወንድማችን ትዚ ተኩላ ነው በአቡና ንግግር ማለት ነው። እንግዲህ እኔ እግዚአብሔር ይቅር ይበለው በምን ምክንያት እንደዚህ ሊል እንዳለ አላቅም። ወይ ልክ የኦርቶዶክሳውያኖችን መረጃ አንዳንድ የተሳሳተውን መረጃ እንደ እውነተኛ መረጃ አድርጎ ተቀብሎም ሊሆን ይችላል። ምክንያቱም ኦርቶዶክሳውያን የትዝታውን ስም ለማጥፋት በዝሙት ምክንያት ሴቶችን ደፍሮ ተባሮ እንደሆነ በሚዲያ ላይ ሲናገሩ እየሰማን ነው አይደል? እሱን ሰምቶ ካልሆነ በስተቀር ይሄ ወንድም በሐሰት ትንቢት ሰዎች አልዘረፈም። እንደ ዘመኑ ነቢያት እያወናበደ የሰው ኪስ አልበረበረም፣ የሰው account አላራቆተም። እኔ የማውቀው የኦርቶዶክሳውያንን ገድላ ገድል በገድላ ገድል ውስጥ ደግሞ የተሰገሰገውን ተረት ነው እያጋለጠ ያለው። ስለዚህ ይሄንን ደግሞ ምን እያለው ነው? ተኩላ እያለው ነው ወንድማችንን ማለት ነው። ስለዚህ በጣም የሚያሳዝን አመለካከት ላይ ነው ያለው ማለት ነው። እኔ ለምን እንደዚህ እንደጠመደው አላውቅም። ምክንያቱም እንግዲህ የምታውቁ ካላችሁ comment ላይ አስቀምጡልኝ። ግን ወንድማችን በዚህ ያህል ደረጃ ወንጌል እየሰራ ነው ያለ ወንድም መጥላትም በጸያፍ ንግግር መናገርም ትክክል አይደለም። እንደ ወንድም የምመክረው ለዚህ ወንድም ተመልሰህ ከወንጌል ጎን ብትቆም ይሻላል። ሌሎች በወንጌል ያላመኑ ሰዎችን እንደ ወንድም አድርጎ በወንጌል አማኞች ውስጥ ያሉትን ደግሞ አንዳንድ እህት ወንድሞቻችንን ተኩላ ማለት ተገቢ አይደለም።
ከእሳት ያወጣል ከነደደው ቅዱስ ገብርኤል ለወደደው ይባላል ከሚነድ እሳት የሚያወጣ ማን ነው?
አይባልም። እግዚአብሔር።
የአንበሳን አፍ የሚዘጋው ማን ነው?
እግዚአብሔር።
የፈላውን ውሃ የሚያቀዘቅዘው ማን ነው?
እግዚአብሔር።
አታውቁትም ገብርኤልን?
አናውቁ።
አልደረሰላችሁም ገብርኤል?
አልደረሰም።
አመስግኑታ በደንብ አድርጋችሁ።
አናመሰግንም።
ማን የተሸከመን?
እግዚአብሔር።
የቻለን ማን ነው?
እግዚአብሔር።
ከነ አስቸጋሪ ጸባያችን የቻለን ማን ነው?
እግዚአብሔር።
እሽሩሩ ብሎ ከነ ጸባያችን አስታሞ የያዘን ማን ነው?
እግዚአብሔር።
እናት ያቃታትን ቤተሰብ የከበደው ጸባያችንን የቻለልን ማን ነው?
እግዚአብሔር።
በጣም የሚያሳዝን ነገር ነው። እየደረሰልን ማን ነው? የሚያዝንልን ማን ነው? ከእሳት ያወጣን ማን ነው? ቅዱስ ገብርኤል አይደለም እያሉ ነው። አይደለም። እኔ ቅዱስ ገብርኤል የቱን ጋር እንዳዳነኝ የማውቀው ነገር የለም። አንድ ነገር ግን አውቃለሁ። ከፊትም የሚቀድም ከኋላም የሚከተል እግዚአብሔር ነው። የእስራኤል አምላክ ይቀድማቸዋል፣ የያዕቆብም አምላክ ይከተላቸዋል የሚል እግዚአብሔር ነው አይደለ? ከፊት ቀድሞ ከኋላ የሚከተል እንዲሁም ደግሞ ይሽሮ ነው በሰማያት ላይ ለረድኤት በደመናት ላይ ደግሞ ለታላቅነት የሚራመድ እንደ እግዚአብሔር አለ ማለት ነው። ከላይም ከታችም ከቀኝም ከግራም ከኋላም ከፊትም ሆኖ ሊጠብቅ የሚችል እግዚአብሔር ብቻ ነው። አንድ ነገር እናውቃለን። ከየትኛውም አይነት ሁኔታ ውስጥ ከየትኛውም አይነት አደጋ ውስጥ ድነን ከሆነ ያዳነን እግዚአብሔር ነው። ማንንም ልኮ ያድነን። እኔ አምልኮ አከፋፋይ አይደለሁም። አምልኮ ሳከፋፍል አልሆንም። ለገብርኤል፣ ለሚካኤል፣ ለማርያም እያልኩኝ አምልኮ ሳከፋፍል አልኖርም። ከፈለገ እሱ ያከፋፍላቸው። እኔ ግን ለአንዱ እዘምራለሁ፣ ለአንዱ ጌታ ምስጋናን አቀርባለሁ። ክብር ለኢየሱስ ይሁን።
አንቺ ኮተታ ሸታታ ሴትና ሻፍርት ብላና ውጪ ከዚህ ጥንባታ።
I love you. I love you.
Okay፣ በመጀመሪያ ይህንን ሰው ከኔ ጨምሮ ማንም የሚቀየመው ሰው አለ ብዬ አላስብም። አሁን የምንቀየመው ፍቃድ የሰጠውን council ነው። አባቶቹን እንደሚያከብር እንደ አንድ ክርስቲያን ከእናንተም ደግሞ አንድ ነገርን እንደሚጠብቅ ሰው ይህ ሰው በአደባባይ ወደ ጓዳው ተመልሶ ራሱን check አድርጎ በላዩ ላይ የሰፈኑትን አጋንንቶች ተመተውለት ወደ አገልግሎቱ ድጋሚ እንደ ንስር ጉልበቱ ታድሶ አቅሙ ታድሶ መላው ማንነቱ ታድሶ የሚመጣበት ተመጣጣኝ ቅጣት እንዲሁም ደግሞ እገዳ እንዲተላለፍበት እጠይቃለሁ። የእውነት ግን ይህን ማድረግ የማትችሉ ከሆነ እናንተን ለመቀበል እቸገራለሁ። እንዲሁም ደግሞ እዛ ጋር የመቀመጣችሁ ጥቅም ምኑም አይታየኝም። የእናንተ እዛ ጋር የመቀመጥ ዋናው ጥቅም የቤተ ክርስቲያንን አንድነትና መንፈሷን ከማስጠበቅም ባለፈ ለአገልጋዮች እንዲሁም ደግሞ ለምዕመናኑ ዲሲፕሊን ማስተማርም ነው ብዬ አምናለሁ። ከጊዜያቶች በኋላ ግን completely ስራችሁን የዘነጋችሁ ይመስለኛል። ሚዲያ ላይ ትመጡና አንድ ሰሞን እገሌ እገሌ ላይ እገዳ አድርገናል ትላላችሁ። ሚዲያ ላይ አንድ ሰሞን በደንብ ይንጫጫል። ከዛ በኋላ ከየሆኑ ሳምንታት በኋላ እኛም እንረሳለን። እናንተ ደግሞ በውስጥ መስመር ምን አድርጋችሁ እንደምትጨርሱ አናውቅም። ነገሩ ይቋጭና እነሱም ወደ ቀድሞ ስራቸው ይቀጥላሉ። የእውነት ነው ምላችሁ፣ በዚህ ሰውዬና በመሰሎቹ ላይ ምንም አይነት እርምጃ የማትወስዱ ከሆነ ቆራጥ ለሆነ generation ስፍራውን አሳልፋችሁ ስጡ። እዛ ጋር መቀመጣችሁ እኔ personally ምንም ጥቅሙ አይታየኝም። ይህን ስናገር ግን በጣም ወዳችኋለሁ፣ በጣም ነው የማከብራችሁ፣ ልጃችሁ ነኝና።
ይድረስ ለካውንስሉ። እንግዲህ እንደነዚህ አይነት ወንበዴዎችን፣ እንደነዚህ አይነት አጭበርባሪዎችን፣ ዱርዬዎችን ማገድ መቅጣት የማይችል ከሆነ ካውንስሉ የመመረጡና መሪ ሆኖ የመቀመጡ ምክንያቱ ወይም ስራው ምን እንደሆነ ለማወቅ እንቸገራለን። ስለዚህ መሰሎቹን እሱም ብቻ ሳይሆን ሌሎች መሰሎችም ወንጌልን የሚያሰድቡ ለወንጌል እንቅፋት የሚሆኑ ሰዎች አሉ። በጣም ግራ የሚያጋቡ የእውነት ክርስቶስን ተቀብለዋል ጌታን አምነዋል እስክንል ድረስ ለአእምሮና ለዓይን የሚከብድን ነገር እያደረጉ በወንጌላውያን ስር ተሸሽገው በካውንስሉ ስር ደግሞ ተካተው ከለላ ተደርጎላቸው የሚያገለግሉ ወንድሞች አሉ። ስለዚህ ካውንስሉ ሆይ ለእንደነኛ አይነት ሰዎች መፍትሄ እንድታደርግ እልባት እንድትሰጠን በጌታ ፍቅር እንጠይቃለን። ወንድማችን ድምፅ የኔም ድምፅ ነው።
ለምንድን ነው ይሄ መዝሙር የምትቃወሙት? ቆይ እንዴ? መዝሙሩ ለማርያም የተዘመረ ነው። ሰው ይሄን መዝሙር ለኢየሱስ መዘመሩ ችግሩ ምንድን ነው? አረ ትልቅ ችግር አለው። ችግሩ መሰላችሁ ይሄ መዝሙር መጀመሪያ የዘመረው ለጌታ እናት ነው፣ ለድንግል ማርያም። አሁን ደግሞ ለጣዖት። ስለዚህ እንቃወመዋለን።
እንግዲህ ስንቱን አርመን እንደምንዘልቀው አላቅም። እናንተ ግን ቅዱሳን copy link share እንድታደርጉ ለብዙ ሰዎች እንዲደርስ screen ኑን ደግሞ ተጭናችሁ ለሚመጡላችሁ ሰዎች በሙሉ send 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 እንድትሉ repost እንድታረጉ አደራ ለማለት ነው። Follow ደግሞ ያላደረጋችሁ ሰዎች follow አድርጉ። ለዚህ ልጅ እስቲ ምላሽ እንስጥ። እንግዲህ ይሄ ወንድም ይመጣና ይሄን መዝሙር እቃወማለሁ ነው የሚለው። ምን የሚለው መዝሙር? ናና ኢየሱስ ጌታዬ አንተ ነህና ቤዛ የሚለው መዝሙር እቃወመዋለሁ አለ። ለምን? መጀመሪያ የተዘመረው ለኢየሱስ ክርስቶስ እናት ለድንግል ማርያም ነው አለ። Okay፣ ቀጥሎስ አሁን ደግሞ የተሰራው ደግሞ ለኢየሱስ ነው። ለዚህ እቃወመዋለሁ። ምክንያቱስ የተዘመረው ለጣዖት ነው አላለም። መጀመሪያ ምንድን ነው ያለው? ለማርያም ነበር የተዘመረው፣ ለኢየሱስ ነው የተዘመረው። ስለዚህ እቃወመዋለሁ፣ የተዘመረው ለጣዖት ነው ማለት ኢየሱስ ጣዖት ነው ነው? አልገባኝም። እንደዛ ነው ነገሩ። ሌላኛው ደግሞ በነገራችን ላይ ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ከሚለው ውስጥ ትክክለኛው ቃል ማርያም የሚለው ብቻ ነው። ሌላ በሙሉ ስህተት ነው። ነገር ግን ናና ኢየሱስ ጌታ መጽሐፍ ቅዱስ ነው። ናና ብለን እንድንጠራ ማራናታ እንድንል መንፈሱም ሙሽራይቱም ና ብለው እንዲናፍቁ መጽሐፍ ቅዱስ ይናገራል። እና ኢየሱስ ደግሞ የዓለም ቤዛ እንደሆነ ማንም የሚያውቀው ነገር ነው። ስለዚህ እቃወመዋለሁ አለ። ቅዱሳን የክርስቶስ ወንጌል እንዳያበራላቸው የዚህ ዓለም ገዢ አለቃው መንፈስ የልቦናቸውን ዓይን አሳውሯል ይላል። ስለዚህ ብንጸልይ ነው የሚሻለው። የዚህ ዓለም ገዢ አለቃው መንፈስ በፊታቸው ላይ ያደረገውን መጋረጃ ዓይናቸውን የያዘውን ኢየሱስን እንዳያዩ ጌታቸውን አዳኛቸውን እንዳያዩ የጋረደው መንፈስ እየመታን እንድንጸልይ ነው የሚያስፈልገው።
እውነት ነው። በከባድ ጨለማ ውስጥ ተውጠው እንደሚኖሩ የምናውቀው በዚህ ነው። ኢየሱስ ክርስቶስን ጣዖት እስከ ማለት ደርሰዋል። Antichrist፣ የክርስቶስ ተቃዋሚ፣ ፕሮቴስታንቶች የሚያመልኩት ጌታ የክርስቶስ ተቃዋሚ መንፈስ ነው፣ እውነተኛው ክርስቶስ አይደለም፣ የጨለማው ክርስቶስ ነው እያሉ የሚናገሩ ባለማወቅ የሚናገሩ ብዙ እህትና ወንድሞች አሉ። ይሄ ደግሞ በድቅድቅ ጨለማ ውስጥ እንዳሉ ግልጽ ነው። ስለዚህ ወደሚደነቀው ብርሃን እንዲመጡ በብርሃን እንዲመላለሱ እኛም ደግሞ ልንጸልይላቸው ያስፈልጋል ማለት ነው።
እንግዳ ነገር እንሰማለን፣ አዲስም ነገር እናያለን። ወየው እያልን እንሰጋለን፣ ጠባቂው አምላክ እግዚአብሔር ነውና የዋርካ ጥላችን እግዚአብሔር። ወሬው ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየገፋ ሲሄድ ጊዜ መሸሸጊያ ኢየሱስ ነህ። ወሬው ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየከፋ ሲሄድ ጊዜ መሸሸጊያ ኢየሱስ ነህ።
ክብር ለኢየሱስ ይሁን። እንግዲህ ወንድማችን ውቤ ከረሜላ እያለ የሚዘፍን ዘፋኝ ነበረ። ግን በስተመጨረሻም ከለላ፣ ጋሻ፣ መሸሸጊያ ወደሚሆነው ከሚመጣውን ቁጣ ወደሚያድነው ጌታ መጥቷል ማለት ነው። በክርስቶስ ኢየሱስ በኩል ያለውን መዳን ተካፋይ ሆኗል ማለት ነው። ይህ ደግሞ እጅግ በጣም የሚያስደስት ነው። ሰሞኑን የምንሰማው ዜና በጣም የሚያስደስት ነው። እጅግ ታዋቂ የሆኑ ሰዎች፣ እውቅና ያላቸው ሰዎች ጌታ እያገኛቸው ወደ ብርሃኑ እየመጡ ደግሞም ዝም አይሉም። ስለ ጌታ ኢየሱስ ክርስቶስ እየመሰከሩ በዜማና በንግግርም በወንጌልም ስብከት እየመሰከሩ ይገኛሉና በጣም ደስ የሚል ዜና ነው እየሰማን ያለነው። ብዙ ሰዎች ወደ ጌታ እየጎረፉ ነው። እህትና ወንድሞች ልናመሰግን ይገባል። ያልዳኑት ደግሞ እንዲድኑ ልንጸልይ ይገባል። ክብር ለኢየሱስ ይሁን።
እኔ የተናገርኩትን እነሱ መልስ እየሰጡ ነው። እናንተ ምን ቤት ሆናችሁ ማን ሆናችሁ ነው መሀል ቤት ለመጫወት የምትፈልጉት? ሰንበሌጥ እዚህ ጋር የሆነ ነገር ሞቅ ሲል ወደዚህ፣ እዚህ ጋር ሞቅ ሲል ወደዚህ የምትሆነው ምን ሆነ ነው? የማታውቀውን የምትዘላብደው ማለት ነው። ስለዚህ ይሄ ያልኖረበትን የማያውቀውን መድረክ ላይ ቆሞ እንዲህ አይባልም ምናምን የሚለው አይገባውም፣ መቼም አይገባውም። አንድ ቀን ይሄ አያስኮ ፖለቲካ ይቀርና ሰው ይታዘባል። ተው ፖለቲካ ተው፣ ክፋት ተው፣ ተንኮልና group ተው። በቃ ወደ እግዚአብሔር መንግስት ሐሳብ ብትመጣ ይሻላል። በህዝቡ ላይ የሾመውን መጋቢ ሊቆጣጠር የሚመጣ ጌታ የእረኞች አለቃ የሚባል በሱ ፊት መልስ ለመስጠት ነው መኖር ያለብን። እዚህ ምድር ላይ ያለው ነገር ሁሉ ይቀራል። ለዚህ እውነት ታመን፣ ለእግዚአብሔር ቃል እውነት ታመን። ጎመን ቀንጣሿን ምች መታት እንደተባለው ማለት ነው።
እንግዲህ በስተመጨረሻም ትዜ ጥሩ መልእክት ነው ያስተላለፈው። ለእነ ወንድም አቡና የሚሆን መልእክት ነው ብዬ አስባለሁ። እና ከመሀል ሰፋሪነት ወጥተን ለአንዱ ዓላማ መቆም ይሻላል፣ እዚህም እዛም ከማለት 10 ቦታ ከመርገጥ የጌታ ከሆነን በቃ ስለ ጌታ ሁልጊዜ እየተናገረን ስለ ጌታ የሚሰብኩትን እያበረታታን የሚስቱትን እየገሰጸን የወደቁትን እያነሳን የደከሙትን እያበረታን እንድናገለግል ነው የእግዚአብሔር ሐሳብና ሁላችሁም እንደዚህ እንድታደርጉ መጽሐፍ ቅዱስ ማንም በማናቸውም ድካም ውስጥ ቢገኝ መንፈሳዊ የሆናችሁ እናንተ እንዲህ አይነቱን ሰው ደግፉት፣ አጽኑት ይላል ገላትያ መጽሐፍ ምዕራፍ 6 ቁጥር 1 ላይ። እና ልንደግፍ፣ ልናበረታታ፣ ልናጽናና የሳተውን ልንመልስ ነው እዚህ ያለ ነው ሁላችንም። ስለዚህ ይሄን ይመስላል ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ በያላችሁበት የጌታ ኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ሰላም።